العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ኢንሻአላህ የዛሬው ደርሳችን መጀመሪያ የሚሆነው من كتاب بلوغ المرام እንግዲህ ባቡል አዛን ላይ ነው ያለነውና የዓብዱላህ ብኑ ዑመርና የእናታችን አይሻ ሐዲስ ነው የሚሆነው። እና ምን ይላሉ ሐፊዝ ብኑ ሐጀር رحمه الله؟ وعن ابن عمر وعائشة رضي الله تعالى عنهم قال قال رسول الله صلى الله عليه وسلم: إن بلالا يؤذن بليل فكلوا واشربوا حتى ينادي ابن أم مكتوم، وكان رجلا أعمى لا ينادي حتى يقال له أصبحت أصبحت، متفق عليه، وفي آخره إدراج። እንግዲህ እናታችን አይሻና ዓብዱላህ ብን ዑመር رضي الله عنهما ምን ይላሉ? قال رسول الله صلى الله عليه وسلم، قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ብለዋል። إن بلالا يؤذن بليل፣ ቢላል በሌሊት ነው እና አዛን የሚያደርገው። فكلوا واشربوا፣ ብሉ ጠጡ። ቀን መጾም የምትፈልጉ ከሆናችሁ ያው ማሰር ትችላላችሁ በመብላትና በመጾም እንትን በመጠጣት። حتى ينادي ابن أم مكتوم፣ እብኑ ኡሚ መክቱም አዛን እስከሚያደርግና ሶላት ሰዓት ተገባ በኋላ፣ የሱብሂ ሶላት ማለት ነው፣ ጥሪ እስከሚያደርግና አዛን እስከሚያደርግ ድረስ መብላት መጠጣት ትችላላችሁ። ብሉ ጠጡ ማለታቸው አምሩ ግዴታ ነው ማለት አይደለም። ምናልባት ጾም ያሰበ ሰው እንኳ ካለ የቢላል አዛን እንዳይከለክላችሁ ማለታቸው ነው። ነግቷል መስሏችሁ ከመብላትና ከመጠጣት ወይም ከስሑር እንዳትተአቀቡ እያሉ ነው። እንግዲህ እብኑ ኡሚ መክቱም ስማቸው ላይ ያው ኺላፍ አለ። ዓምር ነው የሚባሉት ወይም ዓብዱላህ ብኑ ቀይሲን አልቁራሽይ አልዓሚሪ ናቸው። أسلم قديما وهاجر፣ እንግዲህ ከመጀመሪያ ከተላኩትም ሶሃቦቻቸው ውስጥ አንዱና ዋናው ናቸው። እዛ የሰለሙትን ሶሃቦች ቁርአን ያቀሩና ደግሞ ወደ እስልምና የሚጣሩ ነበረ። በጣም ዝነኛና ታዋቂ ሶሓብይ ናቸው። ረሱሉ ዓለይሂ ሰላቱ ወሰላም በርካታ ጊዜ ሀታ ለ13 ጊዜ ያክል መዲና ላይ ተክተዋቸዋል። በሶላት ዙሪያ ማለት ነው፣ እንዲያሰግድላቸው አድርገዋቸው ያውቃሉ። ዓምር ብኑ ቀይስን ወይም ዓብዱላህ የሚባሉትን፣ እብኑ ኡሚ መክቱም የሚባሉትን ሶሓብይ ማለት ነው። እና ይህ ሶሓቢይ እሱ አዛን እስከሚያደርግ ድረስ ነው የሚሉት። وكان رجلا أعمى ይላሉ። ዓብዱላህ ብኑ ኡሚ መክቱም ወይም ዓምር ብኑ ኡሚ መክቱም፣ የአባታቸው ቀይስ ነው ስማቸው። እብኑ ኡሚ መክቱም የእናታቸው ነው መክቱም የሚባሉትና ኡሙ መክቱም ይባላሉ። وكان رجلا أعمى لا ينادي حتى يقال له أصبحت أصبحت። ይህ ሶሓቢይ ያው አይናቸው ስለማያይ أصبحت أصبحت ካልተባሉ በስተቀር አዛን ማድረግ አይችሉም ነበር። አዛን አያደርጉም ነበረ። ያው ጎሕ ማለት ፈጅር ማለት በእይታ የሚገኝ ነገር ስለሆነ መፈጀርና ለመፈጀሩን በማዳመጥ ወይም በሌላ አይነት መልኩ ማወቅ ስለማይቻል ንጋት ላይ ገብተሃል፣ ንጋት ላይ ገብተሃል፣ ነጋ ነጋ እስከሚሏቸው ድረስ አዛን አያደርጉም ነበረ ነው የሚሉት። وفي آخر هذا الحديث إدراج አለ፣ زيادة አለ من الراوي። እንግዲህ እብኑ ዑመርም ሊሆኑ ይችላሉ፣ ወይም ከሳቸው በኋላ ያሉት ዙህሪ የእሳቸውም ሊሆን ይችላል። መጨረሻ ላይ إدراج አለ፣ زيادة አለ ማለት ነው። مدرج ማለት እንደዛ ነው። ከሐዲሱ ጋር ምንም መለያ ነገር ሳይኖረው አመሳስሎ አንድን ከሊማ የሚሆን አረፍተ ነገርም ማምጣት ምን ይሆናል? مدرج ይሆናል፣ مدرج ይባላል ማለት ነው። እና وفي آخره إدراج ማለት أي زيادة من الراوي አለ። وكان رجلا أعمى لا ينادي حتى يقال له أصبحت أصبحت ልክ إن بلالا يؤذن بليل فكلوا واشربوا حتى ينادي ابن أم مكتوم وكان رجلا أعمى ያለውም ልክ እሳቸው እንዲያሉት ይመስላል። ረሱል ዓለይሂ ሰላቱ ወሰላም ያሉት ይመስላል፣ ግን ያላሉትም እሳቸው من بعض الرواة ነው። ይህን በዚህ አይነት መልኩ ሲሆን ሙድረጅ ይሉታል። እንዲህ አይነቱን የተጨመረውን ነገር የተጨመረ ማለት ነውና አለ ነው። እንግዲህ አብዱላህ ብን ዑመርም ሊሆኑ ይችላሉ፣ ቅድም እንዳልኳችሁ ዙህርይም ሊሆኑ ይችላሉ የሚል ነው። ማን ነበር أصبحت أصبحت የሚላቸው? አዛን የሚያደርጉት በረሱሉ ዓለይሂ ሰላቱ ወሰላም ጊዜ መዲና ላይ ቢላልና እብኑ ኡሚ መክቱም አዛን በሚያደርጉበት ጊዜ ቤታቸው ፎቅ ላይ ወጥተው ነው። የአፈር ቤት ስለሆነ ልክ ሶሌታ የምንለው ተ ground ኡ ቤት በላይ ያለው ሶሌታ የምንለው በአረቦች በድሮ ጊዜ ጣራቸው ነው። ያ ክዲያኑም ያው አፈሩ ነው እና እዛ ላይ ወጥተው ነበር ቢላል አዛን የሚያደርጉት። እዛው አዛን አድርገው ፈጅር እስከሚወጣ ድረስ እዛው ላይ ቁጭ ብለው ይጠብቁላቸዋል። لابن أم مكتوم ለዓብዱላህ ብኑ ዓምር ወይም እንትን ለዓብዱላህ ብኑ እንትን እብኑ ኡሚ መክቱም ወይም ለዓምር ብኑ ኡሚ መክቱም ይጠብቁና أصبحت أصبحت ይሏቸዋል። ቅድም እንዳልኳችሁ ንጋት ላይ ገብተሃል፣ دخلت في الصباح دخلت في الصباح ሲሏቸው ፈጅሯል ነው ሙራዲያቸው። ቢላል ይወርዳሉ፣ እብኑ ኡሚ መክቱም ይወጡና አዛናቸውን አድርገው ይወርዳሉ ነው። ከዚህ ሐዲስ የምንረዳው ሁለት ነገር ነው የምንረዳው። አንደኛው አዛን ለሱብሒ ሁለት አዛን እንዳለ ነው። በሌሊት ነው፣ ገና ሳይፈጅር ነው አዛን የሚደረገው። ያ እንደሚቻል እንረዳለን። ሁለተኛ ደግሞ ያው አዛን አልኡላ ከተደረገ በኋላ ጾም ቀኑን ጾሞ መዋል የሚፈልጉ ሰዎች መብላት መጠጣት ማለትም ስሑር ማድረግ እንደሚችሉ ነው የሚያስይዘው። ሌላ መጨረሻ ላይ ያለው ተጨማሪ አብዱላህ ብኑ ዓምር ያልናቸው ይሄ ሙአዚን ሁለተኛው ሙአዚን አዕማ ናቸው የሚል ሙድረጅ ተጠቅሷልና ሐታ አይኑ የማያይ ሰው እንኳን ቢሆን ጊዜው መግባቱን እና መድረሱን የሚያሳውቀው ሰው ካለ ባለማየቱ ምክንያት ሙአዚን አትሆንም ማለት እንደማይቻልና አይኑ የማያይ ሰው አዛን ማድረግ እንደሚችል በእርግጠኝነት የሚያመላክት ሐዲስ ነው የሚሉት። ሌላው ቀጣዩ ሐዲሳችን عن عبد الله بن عمر رضي الله تعالى عنهما أن بلالا أذن قبل الفجر فأمره النبي صلى الله عليه وسلم أن يرجع فينادي ألا إن العبد نام رواه أبو داود وضعفه። ይህ ሐዲስ በጣም የሚገርም ሐዲስ ነው። የዓብዱላህ ብን ዑመር ሐዲስ ነው። ምን ይላሉ? أن بلالا ቢላል አሉ أذن قبل الفجر ከፈጅር በፊት አዛን አደረጉና فأمره النبي صلى الله عليه وسلم ነቢዩ አዘዙት أن يرجع فينادي ተመልሶ እዛው አዛን አደረገበት ስፍራ ላይ ተመልሶ እንደገና ጥሪ እንዲያደርግ ምን ብሎ ألا إن العبد نام ብሎ እንዲል አዘዙት። ألا ይሄ أداة استفتاح ወይም ተንቢህ አዋጅ እንዲህ ማለት ወይም ንቁና አዳምጡኝ ስሙኝ፣ إن العبد نام ባሪያው ተኝቷል ማለት ነው። ألا إن العبد قد نام የሚልም አለ። በእርግጥ ተኝቶ ነው የሚል العبد በማለት ራሳቸውን ነው የፈለጉት ቢላልን ማለት አሁን አዛን ያደረገው እንቅልፉ ታይኑ ላይ ብዙም ስላለቀቀው በእንቅልፍ አይኑ ፈጅር የወጣና የነጋ መስሎት ነውና ተሳስቶ ነው ሱብሂ ሶላት እንዲያሰግዱ አልፈጀረም ማለቻ ነው። ማፍረሻ ነው። ያንን ያስተላለፈውን መልእክት ማፍረሻ ቃል ማለት ነው። ምንድን ነው? ከመጀመሪያ እንደሰማችሁት أن بلالا أذن قبل الفجر። ከዛ አሁን እኮ ብዙ ጊዜ በ9 ተኩልም በ10 ተኩልም ልክ 11 ተኩል ምናምን እየመሰላቸው አዛን የሚያደርጉ ሰዎች አሉ። ምናልባት አዛን አልኡላ ካልተባለ አንድ አዛን በሚደረግበት ጊዜና ሰዎች ሱቢህ አዛን ተደረገና ፈጅር ወጥቷል የሚሉ ከሆነ ይህንን መልእክት ማስተላለፍ አለበት። ألا إن العبد نام ብሎ ማስተላለፍ አለበት ነው። እንደዛ በላሉት ነው የሚሉት። ሐዲሱን አቡ ዳውድ ናቸው የዘገቡት።
ወضዓፈሁ ራሳቸው አቡ ዳውድ ሐዲሱን ضዒፍም ብለውታል። እኔ ይህን ሐዲስ አሁን ብዙ አራቅንም፣ ያው ከኋላችን የነበረው ወደዚህ ሐዲስ የመጣ ነውም ከዛ ካሳለፍነው ቢላል ከሌሊቱ እንደሚያደርጉና ቀብለል ፈጅር እንደሚያደርጉ የሚያስይዘውን ሐዲስ ነው ጨርሰን ወደዚህኛው ወደ አሁኑ ሐዲሳችን የገባ ነው። አራቅንምና አንረሳውም። ይሄ ማለት ምን ማለት ነው? እንዴት ቀብለል ፈጅር ማድረጋቸው ዟሂር በሌሊት ማድረጋቸው ፈኩሉ ወሽረቡ ብለው ሲያበቁ በዚህኛው ሐዲስ ደግሞ ፈአመረሁ ነቢዩ ሰለላሁ ዐለይሂ ወሰለም አን የርጅዐ ፈዩናዲ አላ ኢነል ዐብደ ናም ማለት ምንድን ነው? ضዒፍ ነው ሐዲሱ። ወስዋቡ ወቅፉ ሐዲሱ መውቁፍም ነው ዐላ ዑመር ብን አልኸጣብ። ይህን የዚህ ወግ ከነቢያችን ዓለይሂ ሰላቱ ወሰላምና ከቢላል ጋር ሳይሆን የዚህ ሐዲስ ሐቂቃ አለው። የተከሰተው ከማ ጋር ነው? ከሰይድና ዑመርና ከሙአዚናቸው ጋር የተከሰተ ክስተት ነው። ሙአዚናቸው አንድ ነበረ። አዛን የሚያደርገውም ባዕደ ጡሉዕ ልፈጅር ነበረ። ጎህ ከቀደደና ከወጣ በኋላ አዛን ያደርግ ነበር። አጋጣሚ ሆኖ አንድ ቀን የነጋ መስሎት ጊዜው ሳይደርስ ይህ ነገር ተከሰተ። ከተከሰተ በኋላ ምናሉ ሰይዱና ዑመር ሊሙአዚኒህ በል ሂድና አላ ኢነል ዐብደ ናም ወይም ቀድ ናም በል ብለው አሉት የሚል ነው። ሌላ መውቁፍ የሆነ ሐዲስ አለ በዚህ ለፍዝ ሳይሆን ማለት ነው። እና ሐዲሱ ይሄ ቢላልና እሳቸው እንዲህ አይነት ነገር በመካከላቸው ተከስቷል ማለት አይቻልም ነው የሚሉት። ሐዲሱም ዶዒፍም ነው። የባለፈው የቅድሙን ሐዲሳችንም መርሳት የለብንም። ሐታ ከፊት ነው እንኳ ይሄ ክስተት ሁለት ሳይሆኑ በፊት እብኑ ኡሚ መክቱም ሳያደርግ እሱም ሁለተኛውን አዛን ማድረግ ሳይጀምር ቢላል ብቻ በሚያደርግበት ሰዓት ነው እንኳ ብሎ ማለት አይቻልም። ሐዲሱ ዶዒፍ ስለሆነ ክስተቱም ከሌላ ጋር የተከሰተ ክስተት ነውና በዛ አይነት መልኩ ብንረዳው ለማለት ነው። وعن أبي سعيد الخدري رضي الله تعالى عنه قال قال رسول الله صلى الله عليه وسلم إذا سمعتم النداء فقولوا مثل ما يقول المؤذن። አዛን በምትሰሙበት ጊዜ ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። አቡ ሰዒድ አልኹድሪ ባስተላለፉት ሐዲስ النداء ያለው አዛን ማለት فقولوا مثل ما يقول المؤذن የአዛን አድራጊውና ሙናዲው የሚለውን ብጤ በሉ እናንተም ይላሉ። ሙተፈቁን ዐለይህ። ይህ በእንዲህ እንዳለ እንደሚለው እሱ እንደሚለው ሙሉ በሙሉ ይመስላል በሉ ነው የሚሉት። የቡኻሪ የሙስሊም ዘገባ ነው። ግን ወሊል ቡኻሪ ለቡኻሪ ብቻ በሆነ ዘገባ አን ሙዓዊየተ ረዲየላሁ ተዓላ አንሁ ሚስሉ የዙ ሀምሳያ ደግሞ አለ የብቻቸው። ወሊሙስሊሚን ለሙስሊም የሆነ እንዲሆነ አን ዑመር ረዲየላሁ ተዓላ አንሁ ከሰይድና ዑመር በተወራ ሐዲስ ፊ ፈድል ልቀውሊ ከማ የቁሉ ልሙአዚኑ ከሊመተን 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 ሲወል ሐይዓለተይን አንድ ሰው ሙአዚኑ የሚለው እንደሚለው ቢጤ በማለት የሚገኘውን ደረጃና ፈድል ትሩፋት በሚናገሩበት ጊዜ ከሊመተን ከሊማ ማለት ቃል በቃል ማለት ነው። ሲወል ሐይዓለተይኒ ከሁለት ሐይዓላዎች በስተቀርና ከነሱ ውጭ ባሉት ቃል በቃል ማለት ነው። ፈየቁሉ ላ ሐውለ ወላ ቁወተ ኢላ ቢላህ። አማ ፊል ሐይዓለተይን ሁለቱ ሐይዓላዎች ማለት ነው። ሐይ ዐለ ሰላህ፣ ሐይ ዐለ ሰላህ፣ ሐይ ዐለ ልፈላህ፣ ሐይ ዐለ ልፈላህ። ይሄ ሁለት የተባሉት ሐይ ዐለ ሰላህ ሁለት ጊዜ ብንለውም በአንድ ነው የሚያዘው፣ አንድ አይነት ትርጉም ስለሆነ የሚሰጠው። ሐይ ዐለ ልፈላህ ደግሞ ሌላ ሁለተኛ እንትን ሆኖና የሚያዘው በሁለቱ ሐይዓላዎች ከሆነ ሐይ ዐለ ሰላህና ሐይ ዐለ ልፈላህ በሚሉትስ ላ ሐውለ ወላ ቁወተ ኢላ ቢላህ ነው በሉ ያሉት። ለምን አላሁ አክበር አላሁ አክበር በሚልበት ሰዓት አላሁ አክበር አላሁ አክበር ማለት ተገቢ ነው። አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመደን ረሱሉላህ ሲሉም እንደዛው ሐይ ዐለ ሰላህና ሐይ ዐለ ፈላህ በሚልበት ተመሳሳይ ማለቱ ትርጉም የለውም። እሱም ኑ እኛም የምንሰማው ሰዎች ኑ ከሆነ እንዴት ብሎ እኛ ስለሆነ ኑ እየተባልን እየተጠራን ያለ ነው በሙአዚኑ አማካኝነት ምን ማለት ነው ያለብን? ላ ሐውለ ወላ ቁወተ ኢላ ቢላህ። ያው እውቀትም ሆነ ከአላህ አመፅ ወይም ኃጢአት ወንጀል የምንድንበት እውቀትም ሆነ ወላ ቁወተ አላህን የምንታዘዝበትና የምንገዛበትም ኃይልም የለም ኢላ ቢላህ ኢላ ቢዑስመቲላሂ ወተውፊቂህ በአላህ ጥበቃና በሚሰጠው አቅምና ኃይል ቢሆን እንጂ የሚለውን በሉ ነው ያሉት። እንግዲህ የመጀመሪያው ሐዲስ ልክ እሱ እንደሚለው ብጤ በሉ ሲሉ ይሄ ይወጣልናል እዛ ላይ ሐያ ዐለ ሶላህና ሐያ ዐለ ልፈላህ የሚለውን ፊ ሪዋየቲ ሙስሊሚን ሚን ሐዲስ ዑመር ብን አልኸጣብ ረዲየላሁ ዐንሁ እዛ ላይ ተቀንሷል ማለት ነው እንጂ እኛም ሐያ ዐለ ሶላህ ሐያ ዐለ ፈላህ እንደሚለው ቢጤ ሲባል ይህንን እንደማንል ልብ ማለት አለብን። ወዐን ዑስማን ብኒ አቢ ልዓስ ረዲየላሁ ተዓላ ዐንሁ أنه قال يا رسول الله اجعلني إمام قومي فقال أنت إمامهم واقتدي بأضعافهم واتخذ مؤذنا لا يأخذ على أذانه أجرا أخرجه الخمسة وحسنه الترمذي وصححه الحاكم. ዑስማን ብኑ አቢ ልዓሲ ረዲየላሁ ተዓላ አንሁ ሰቀፊይ ናቸው። የተቂፍ ተወላጅ እና ታላቅ ሶሐቢይ ናቸው። ምን ይላሉ? አነሁ ቃል ብያለሁ ብዬ ጠየቅኳቸው ይላሉ። ያ ረሱለላህ አንቱ የአላህ መልእክተኛ ሆይ اجعلني إمام قومي ለጎሳዎች ለሰቂፎች ኢማም አድርጉኝ ብያልኳቸው ነው የሚሉት። ይሄ ሶሓቢይ ረዲየላሁ ዐንሁ አርዳህ يكنى أبا عبد الله كان من أصغر وفد الطائف ከጧኢፍ ከመጡት እንግዶች ውስጥ ዝቅተኛውና ልጅ የሚባሉ እሳቸው ናቸው። ነቢዩ ዓለይሂ ሰላቱ ወሰላም በጧኢፍ ዙሪያ እንዲሰራላቸው ኃላፊና መሪ አድርገዋቸው ነበረ እና እዛ ላይ ለቀውሞቼ ለጎሳዎቼ ኢማም አድርጉኝና መሪ አድርጉኝ አልኳቸው ነው የሚሉት። ስላቸው ምናሉኝ አሉ። አንተ ኢማሙሁም ማለት አይ ጀዓልቱከ ኢማመሁም ማለት ነው። አንተ ኢማማቸው ነህ አሉኝ እያሉ ነው። ማለትም አድርጌሃለሁ፣ ኢማማቸው አድርጌ መድቤሃለሁ፣ አሰግዳቸው ባይሆን ወቅተዲ ቢአድዓፊህም ስታሰግድ ባይሆን በደካማዎቻቸው በጣም ደካማ በሚባሉት ሰዎች ተከተል ማለት ወዲ ኋላ ዙረህ በእነሱ ተከተል ማለት አይደለም። ይሄ ጥያቄ የሚያስነሳ ቃል ነው። ለምን በጣም በደንብ በስጋቸው እንዲቀላቀል ሁላችንም ጠንቶን እንዲገባን ማለት ነው። ወቅተዲ ቢአድዓፊህም ያለው ኢማም ተሆኖ በደካማዊ መከተል ማለት ስናየው ዛሂሩን ይጠናል። መልእክቱ ግን በጣም አስፈላጊና አንገብጋቢ የሆነ መልእክት ነው። ልክ ማለት ነው። አንተ ተፊት ሁነህ ስታሰግድ ደካማ የሚባሉ ሰዎችን ከፊት ሁነው እነሱ የሚያደርጉትን ፍጥነትና እነሱ ተፊት ቢሆኑ የሚያደርጉትን እንትን ቅልጣፌ አንተም ፈጽመው ማለት ነው። اجعل أضعافهم قدوة لك بأن تلاحظ حاله وتراعيه كأنه تصلي بصلاته ልክ እሱን ኢማም አድርገህ እንደምሰግድ አድርገህ የደካማዎችን ሐል ተከታተልና ተጠባበቅ ማለት ነው። ስታሰግድ እንዳትገትራቸው፣ እንዳታሰቃያቸውና እንዳታቆያቸው ማለት ነው። ለምን ይሄ ቢኖርም ባይኖርም ነው። ይኖራል ብለህ አስበህ ያው من أم قوما فليخفف እንዲያሉት በሌላ ሐዲሳቸው እነ ሰይዱና ሙዓዝ እኮ በጣም ተወቅሰውበታል። أتكون فتانا أتكون فتانا የተባሉበት አጋጣሚ ነው። እና ያ ማለት ነው واقتد بأضعافهم ማለት በደካማቸው ተከተል ማለት ልክ በደካማቸው እንደምትከተል አድርገህ ቀልጠፍጠፍ አድርገህ እንዲያው ጨርሶ እንዲያው ትክ ትክ አድርገው ማለት አይደለም። እና ይህ ማለት ነው ከዚህ ሐዲስ የምንረዳው ከዚህ ቃል واتخذ مؤذنا لا يأخذ على أذانه أجرا ደግሞ ሙአዚንንም አድርግ لا يأخذ على أذانه أجرا በአዛኑ ደመወዝ የማይቀበል የሆነ ሙአዚንም አድርግ እና መደበኛ ሙአዚን አስቀምጥና መዲብ አሉኝ ነው የሚሉት። ሐዲሱን ሱነኑል ኸምሳ እንትን አርባዓና አሕመድ ዘግበውታል። ኢማሙ ትርሚዚ ሐሰን ብለውታል። ኢማሙል ሐኪም ግን ሶሒህም ብለውታል።
እንግዲህ ከዚህ ሐዲስ የምንረዳቸው መልእክቶች ምንድን ናቸው? አንድ ሰው ተገቢ ከሆነ እኔን ሹሙኝና አርጉኝ ብሎ በሚልበት ጊዜ ሁልጊዜ አይደለም። አንድ ሰው ምንም ስልጣን ትሁን ተጠየቀ አይሰጠውም፣ አላህ አይረዳውምና የምንልበት አጋጣሚ አለ። እዚህ ላይ ግን ብቃት ያላቸው ስለሆኑ ያንን የማይተው ስለሆነ ጠያቂው የጠየቁት ዑስማን ብኑ አቢል ዓሲ ለዚያም ጀዓልቱከ ኢማመሁም ነው ያሏቸው። አድርጌሃለሁ፣ ባይሆን አሰጋገዲህ በዚህ አይነት መልኩ ይሁን፣ የደካማዎችን እንትን መጠበቅ አለብህ ብለው እንዲያውም ሙአዚንህም ደመወዝም አይቀበልና በደመወዝም አያደርግን ሙአዚን ያዝ ነው የሚሏቸው። ሶስት ነገሮችን ነው የምንጠቀመው። ያ መጀመሪያ እንዳልኳችሁ ተገቢ የሆነ ሰውና አህል የሆነ ሰው ብቃት ያለው ሰው አንድን ስራ ቢጠይቅ ሌላ ሰው እንትን ካለ መደረግ እንደሚቻል ነው። ሁለተኛ ደካማዎችን መጠባበቅ እንዳለብን፣ ሶስተኛው ሙአዚን ከሆነ ደመወዝ ባይቀበል የተሻለና ጥሩ ይሆናል ነው። ዛሂሩን ተከትለውም እንዲያውም ደመወዝ ካለው ጭራሽ አዛኑ ሊሆን አይችልም፣ ሙአዚን በደመወዝ ማድረግ የለበትም የሚሉ ሰዎች ዛሂርያዎች አሉ። ይሄ ምናልባት እዚህ ብቻ ላይ አይደለም ይህንን ማለት የምንችለው። ምናልባት ከእንዲህ አይነቱ ሐዲስ ከተነሳን ቁርአን የሚያቀራም የሚያሰግድም ደመወዝ ሊኖረው አይገባም ማለትን መያዙ አይቀርም። ይሄ ማለት ግን ምናሉ ዑለማዎቻችን በጣም አሳምረውታል እዚህ ላይ። በአሁኑ ሰዓት የምታዩት ሐታ ፊል ሐረመይን በየትም ቦታ ይሁን ሙአዚኑም ኢማሙም ቁርአን የሚያቀራውም ሌላም ሐዲስ የሚያስተምረውም ደመወዝ ተደርጎለት በደመወዝ የሚያቀራ ነው በአብዛኛው። ምናልባት በገጠር አካባቢ ላይ ያሉት ሙደሪሶች ፉቃሃዎቹም ነሕዊዮቹም እነዛም ራሱ በጎን ገበሬው ማህበረሰብ እርሻቸውን የተለያየ ከስብ እያደረገላቸው ነው። ከዚህ ሐዲስ ዞሮ ዞሮ ደሞዝ መያዝ አይቻልም የሚለውን ድምድም አድርገን መሄዱ ጥሩ አይሆንም እና ዑለማዎቻችን ያስቀመጡት በጣም ጥሩ ነገር ነው ያለው። የነሱን መከተሉ ነው የሚያዋጣው። ሙአዚንም ብቻ ሳይሆን ማንኛውም በሃይማኖታችን ዙሪያ ክንውኖች ዙሪያ ያሉ ኢማሞችም ቢሆኑ ቁርአን የሚያቀሩ ሐዲስም ፊቅህም የሚያቀሩ ሰዎች ደመወዛቸውን ብቻ ከሆነ ከደመወዝ ውጭ ነገ በአኺራ የሚጠቀሙት ወይም ለዲነል ኢስላም አስተዋጽኦ አድርጋችኋል ተብሎ የሚከፈላቸው ነገር የላቸውም። ከዚያ ውጭ ግን ደመወዛቸውንም ተቀብለው ደመወዙ ሲመጣም ያው መኖሪያቸው ነውና ለማዓሻቸው ለኑሯቸው ስበብ ሆኗቸው ከዚያ ውጭ ግን እንዳው ቢኖረኝ መቼ ይህንን እፈልግ ነበር፣ እስልምናን ከመርዳት ውጭ አልፈልገውም ነበረ እያለ የሚጠቀም ከሆነ በዱንያም የተወሰነ ደመወዝ ቢያገኝ ጥሩ ነው፣ ነገ በአኺራ የሚያገኝበታል የሚል ዑለማዎቻችን በተለይ ሙተአኺሮቹ በዚህ አይነት መልኩ እንትን ብለዋል። ይሄ ሐዲስ ግን እንዳለ ዛሂሩን ከተከተል ነው በቃ እንዲህ አይነት ሰው ከተገኘ የተሳካለት እንዲያው አዛን በማድረግ ብቻ ነገ በጣም ከሰዎች ሁሉ አጥወሉ ናሲ አዕናቃ ሙአዚኖች ናቸው ስላሉ፣ ማለትም ምንም መከራ ጭንቅ መከራ የቂያም ቀን ከማያገኛቸው ሰዎች ሙአዚኖች ናቸው ለሰዎች ትልቅ ጥቅም ውለዋልና የሚባል ስላለ በዛ አይነት መልኩ የተሳካለት ሰው ከተገኘ በጣም ጥሩ ነው። ግን ይህን ሐዲስ ምክንያት በማድረግ አይ በደሞዝ አዛን ማድረግ አይቻልም፣ እዙህችን ሰንቲም ብቻ ነው እንጂ በአኸራ የላቸውም ብለን መደምደሙ በአላህ እንትን ጣልቃ እንደ መግባት እንዳይሆንብን እንደዚህ አድርገን ምናልባት በራሱ ሰውየው በንያው በቀስዱ ሲያገኝም ያገኝ ሲያጣ የሚጣ እንጂ የእኛን ፍርድና ብይን ባንጨምርበት ለማለት ነው የምፈልገው። ሐዲሱ እንግዲህ እንደነገርኳችሁ አምስቱም ዘግበውታል። ኢማሙ ትርሚዚ ሐሰን ሲሉት ሐኪም ሶሒህ ብለውታል ነው የሚሉት። وعن مالك بن الحويرث رضي الله تعالى عنه قال قال لنا النبي صلى الله عليه وسلم إذا حضرت الصلاة فليؤذن لكم أحدكم الحديث أخرجه السبعة። ማሊክ ብኑ ልሑወይሪስ رضي الله تعالى عنه ምንድን ነው የሚሉት? قال لنا النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ለእኛ ብለውናል።
إذا حضرت الصلاة አሉ፣ ሶላት በምትደርስበት ጊዜ فليؤذن لكم أحدكم፣ አንደኛችሁ አዛን ያድርግላችሁ፣ وليؤمكم أكبركم እያሉ ሐዲሱ ጭማሪ አለው። እና ይሆን እንትን ሶሐቢይ እንግዲያ ሁነው ከለይስ ከሚባሉት ጎሳዎች ወደ ነቢያችን ዓለይሂ ሰላቱ ወሰላም ሌሎች ጓደኞቹ ጋራ ለ20 ቀን ያክል መዲና ቆይተው ሲመለሱ ነው እንደዛ ያሏቸው። ኢዛ ሐضረት ሶላቱ፣ አሁን መንገዳችሁንም ይሁን እዛ ከሄዳችሁ በኋላ ሶላት በምትደርስበት ጊዜ ማንኛውም ሶላት فليؤذن لكم أحدكم፣ አንድ ማንኛውም ሰው ከኋላ እንዲያሳለፍ ነው ድምፃዊ የሆነው አንዱ ሰው ደመወዝም የማይፈልግ የሆነ ሰው ያ ቢሆን ይመረጣል ነው። ዞሮ ዞሮ አንደኛችሁ አዛን ያድርግ፣ ትልቃችሁ ደግሞ ይምራችሁና ያሰግዳችሁ ብለዋሉን ነው የሚሉት። እዚህ ላይ ከዚህ ሐዲስ የምንረዳው ሶላት በምትደርስበት ጊዜዋ በሚገባበት ሰዓት አዛን መደረግ እንዳለበት ወይም የአዛን ጊዜ ማለት ሶላቱ ሰዓት መግባት እንደሆነ፣ ለምን አዛኑም ገብታለች የዚች ሶላት ጊዜ ገብቷልና ደርሷል ማለት ስለሆነ ያ ቢሆን ነው የሚሉት። እንግዲህ ይህ ሶሐቢይ ማሊክ ብኑል ሑወይሪስ ከጓደኞቹ ጋር ለ20 ቀን ያክል መዲና ቆይተው እንትን ሲሉ ገና ወጣቶች ናቸው። 20 ቀን የቆየን ጊዜ ቤተሰብ ጠየቁና አሉ፣ አንተ ምንድን ትተህ መጥተሃል? አባት እናት አለህ ወይ? ምን አለህ? እያሉ ጠየቁን። በጣም መናፈቃችንን ሲያዩ ፈቀዱልን አሉ እንድንመለስ ወደ መዲና ወደ ሀገራችን እንድንመለስ ፈቀዱልን። በዛ ሰዓት ይህንኑ መልእክት አስተላለፉ ነው የሚሉት። እና ለአዛን ጊዜዋ የሶላቷ ጊዜ መግባት ሸርጥ እንደሆነና ማንኛውም ሰው ድምፃዊ የሆነ ሰው አዛን ማድረግ እንደሚችል ለሶላቱ ወደፊት ኢንሻአላህ ባቡ ሶላት ጀማዓት ወልኢማማ የሚለው ላይ የምናየው ይሆናል። አዛኑ ከሆነ ግን በቃ ማንኛውም የሚያውቅ ከሆነ ድምፃዊ ከሆነ ችግር የለበትም የሚለውን ለማስረዳት ነው። ሌላው عن جابر رضي الله تعالى عنه أن رسول الله صلى الله عليه وسلم قال لبلال إذا أذنت فترسل وإذا أقمت فاحضر واجعل بين أذانك وإقامتك قدر ما يفرغ الآكل من أكله الحديث رواه الترمذي وضعفه። ጃቢር رضي الله تعالى عنه ምን ይላሉ? أن رسول الله صلى الله عليه وسلم قال لبلال፣ ለቢላል ምን ብለውታል አሉ? إذا أذنت فترسل፣ አዛን በምታደርግበት ጊዜ رتل ማለት ነው። ترسل ማለት رتل كلماته ولا تعجل ولا تسرع፣ አታፍጥን፣ ረጋ ብለህ አድርግ። وإذا أقمت فاحضر፣ ኢቃም በምታደርግበት ጊዜ ደግሞ فاحضر ማለት ያው فأسرع ማለት ነው። የቅድሙ ተቃራኒ ነው። أمر من الحضر من باب نصر وهو الإسراع፣ ኢቃሙን እሳ ፈጠን ፈጠን አድርገው ነው የሚሉት። واجعل بين أذانك وإقامتك قدر ما يفرغ الآكل من أكله፣ ባይሆን አዛንህና ኢቃምህ መካከል አድርጋሉ ማለት ጊዜ ስጥ፣ ክፍተት ይኑር። ምናልባት የሚመገብ ሰው ከምግቡ እስከሚያበቃ ድረስ الحديث ነው የሚሉት። የዚህ ሐዲስ ተማም والشارب من شربه የሚል አለ። የሚጠጣ ሰው ካለ ከመጠጡ እስከሚያበቃ ድረስ። والمعتصر إذا دخل لقضاء الحاجة፣ ሙዕተሲር ደግሞ ሽንት ቤት የገባ ሰው ከሽንት ቤት እስከሚወጣና ውዱ እስከሚያደርግ ولا تقوموا حتى تروني የሚል አለው። የዚህ ሐዲስ ተማም الحديث ያሉትም ይህንን ነው። ኢቃም ደግሞ ተደረገ ብላችሁን የዛ ሚሕራብ መቆሜን ሳታዩ እንዳትቆሙ አሉ። እንዳይቸገሩ ነው። ይሄ በዝነት ነው። አጋጣሚ አንድ ቀን ሊአህርሙ ሲሉ ጥለዋቸው ወጥተው ስለነበረ በምክንያት በዚያ ምክንያት ምን ብለዋቸዋል? እኔን ሳታውኝ አትቁሙ፣ ቁመው እንዳይጠብቁና እንዳይጎዱ ማለት ነው። እና فترسل ማለት ቀስ ብለህ ረጋ ብለህ ማለት እንጂ እንደ እንትን ለጥጠው በቃ ማለት ምንድን ነው መቋረጫውን እስከምናዳምጥ ድረስ አዛኑ በጣም ተለጥጦ በቃ ትንፋሻቸው ቁርጥ እስከሚል ድረስ እንደሚያደርጉት ሳይሆን በቃ ልይት ልይት ያለ ቃላት ይሁን ለማለት ነው። ኢንሻአላህ በዚህ ዙሪያ ምናልባች በቀጣው ደርሳችን እንደ መነሻ እንትን አድርገን ልንነሳበት እንችላለን። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
Allah.